በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ሙስሊም ወንድምና እህቶቻችንም የእግዚአብሔር ሰላም ይብዛላችሁ እያለሁ ዛሬ እንዲሁ በአንድ ርዕስ እንነጋገራለን። ዛሬ ስለ ሐዋርያው ቅዱስ ጳውሎስ ትንሽ እንነጋገር። እነዚህ የዘመናችን ኡስታዞች አብዛኞቹ መጽሐፎቻቸውንም የራሳቸውን መጽሐፎች እንኳን በአግባቡ የሚያውቁ አይደሉም። አንዳንዶቹ ደግሞ ቢያውቁም ለሃይማኖት መዋሸት ይቻላልና በእስልምና ያንን ተገን አድርገው ለሃይማኖታቸው የሚዋሹ መሆናቸው እየታወቀ ነው። ነገር ግን ይህንን ተከትለው እና አምነው እነሱ ያሉትን አንጠልጥለው የሚዞሩ ደግሞ ምስኪን ሙስሊሞች አሉና እነዚህ ሁሉ ተደማምረው ሐዋርያው ጳውሎስን በተለያዩ ጊዜያቶች እናያቸዋለን። በየዕለቱ ሲሳለቁበት፣ ሲዘባበቱበት፣ ሲረግሙት፣ የክርስቶስን ወንጌል ያጣመመ፣ የክርስቶስን አስተምሮ የቀየረ፣ ክርስትናን የፈጠረ የማይሉት ነገር የለም እንደምታያቸው ማለት ነው። ነገር ግን በዚህ ደረጃ የሚብጠለጠል ከጫፍ እስከ ጫፍ በዚህ ደረጃ የሚብጠለጠል ከሆነ መቼም ቁርአናቸው የሆነ ነገር ማለት መቻል አለበት። ስለዚህ ሰው አይደለም logical ነው፣ የሆነ ነገር ማለት መቻል አለበት። አለበለዚያ ከየት አምጥተውት ነው ይህንን ሁሉ ነገር ሊሉ የቻሉት ብለን ስንጠይቅ መቼም የሆነ መነሻ ሊኖራቸው ይገባል። ስለዚህ ምንድን ነው ቁርአን ስለዚህ ሰው የሚለውን፣ ስለ ሐዋርያው ቅዱስ ጳውሎስ የሚለው ምንድን ነው የሚለውን ለማየት እንሞክራለን። በነገራችን ላይ የሐዋርያው ጳውሎስን ማንነት ከቁርአን ለማየት ስንሄድ መነሻችን ግልጽ መሆን አለበት። ሁሌም አስረግጠን እንደምንናገረው ቁርአን በአሳቹ ዲያብሎስ ጠንሳሽነት፣ ጅብሪል በተባለ ተላላኪ አማካኝነት፣ መሐመድ በተባለ ግለሰብ ደግሞ ፈጻሚነትና አስፈጻሚነት በጋራ የተሰራ ሐሰተኞች የደረሱት ሐሰተኛ መለኮታዊ መጽሐፍ እንደሆነ ግልጽ ነው። ይህንንም ከራሳችን ብቻ ሳይሆን ይሄ ነገር እንደሚመጣ አስቀድሞ ክርስቶስ ራሱ የነገረን በመሆኑ ስለ ሐሰተኛነቱ ጥርጥር የለንም። ስለዚህ ከዚህ ሐሰተኛ መጽሐፍ መቼም ስለ ሐዋርያው ቅዱስ ጳውሎስ እውነተኛነት እውነትን ፈልገን የምንሄድ አይደለም። ነገር ግን ሙስሊሞች ራሳቸው ኡስታዞቹን ጨምሮ ስለ ራሳቸው መጽሐፍ ያውቃሉ ወይ? አንድ። ሁለተኛ ደግሞ በዚህ በኢስላማዊ ውሸት ለሃይማኖት መዋሸት ይቻላል በሚለው አስተምሯቸው ብዙዎችን እያጭበረበሩና እያታለሉ የሚናገሯቸው ነገሮች በእርግጥ በመጽሐፎቻቸው ተቀባይነት ወይም ደግሞ ድጋፍ አላቸው ወይ የሚለውን ከራሳቸው መጽሐፍ ገብተን የምናየው ይሆናል። ሐዋርያው ጳውሎስን በመጽሐፋቸው ውስጥ እንፈልጋለን ማለት ነው እና እውነታውን እውነትን ለሚፈልጉ እንዲረዱ ለማስቻል ማለት ነው። ስለዚህ ወደ ቁርአን እንሂድና ጳውሎስ በቁርአን ውስጥ ተጠቅሶ ይገኛል ወይ የሚለውን ስንመለከት በመጀመሪያ ደረጃ ሱረቱል ያሲን ምዕራፍ 36 ቁጥር 14 ላይ እንደዚህ የሚል ቃል አለ። አንቀጹ ይህን እንደዚህ ነው የሚለው፣ ወደ እነሱ ሁለትን ሰዎች በላክንና ባስተባበልን ጊዜ በሶስተኛም አበረታንና እኛ ወደ እናንተ መልእክተኞች ነን ባሏቸው ጊዜ የሆነውን ምሳሌ ግለጽላቸው የሚል አንቀጽ አለ። ሱረቱል ያሲን ምዕራፍ 36 ቁጥር 14 ላይ ማለት ነው። ይሄ እንግዲህ ባለፈ ጊዜ የሆነውን እየተረከ ነው። ለቁርአን ደራሲ እየነገረው ነው የሚነግረው አካል ማለት ነው። በነገራችን ላይ ቁርአን ማለት እንዴት ልበላችሁ የሆነ ማውጫ በሉት። አንድን መጽሐፍ ለማንበብ ከመጽሐፍ ውስጥ የተለያዩ አይነት ርዕሶች አሉና ስለዛ ርዕስ መጀመሪያ የትኛው ገጽ ላይ እንዳለ እና ስለዛ ዝርዝር ነገርን የሚያሳየን መጀመሪያ ላይ ማውጫ አለ አይደል? ልክ ቁርአን ማለት እንደዛ አይነት መጽሐፍ ነው። ምክንያቱም ግልጽ ብሎ ተብራርቶ የተቀመጠ ነገር አታገኙ። ይህንን ስላችሁ ለምሳሌ አሁን የጠቀስኩትን አንቀጽ ካያችሁት ወደ እነሱ ሁለት ሰዎችን በላክንና ባስተባበልን ጊዜ ይላል። እነዚህ ሁለቱ ሰዎች እነማን ናቸው የተላኩት? ወዴት ነው የተላኩት ብዬ ብጠይቃችሁ ወይም ደግሞ ራሳችሁን ብጠይቁ ይህንን አንቀጽ ከፍታችሁ መልስ አታገኙ። ወዴት ነው የተላኩት፣ እነማን ናቸው የላኳቸው የሚለውን ነገር ስታዩ መልስ አታገኙለት። ስለዚህ ሌላ ሌላ መፍቻ ያስፈልጋችኋል ማለት ነው። ይህንን ነገር በደንብ ለመረዳት እንዲያስችላችሁ ሌላ መፍቻ ያስፈልጋችኋል፣ ሌላ ትንታኔ ያስፈልጋችኋል ማለት ነው። ስለዚህ ይህንን ለመረዳት የግድ የእነሱ መፍቻና ትንታኔ ወደ ሆኑት ወደ ሐዲሶችና ወደ ተፍሲሮች መሄድ አለብን። ቁርአን በጣም በርካታ ቦታዎች ግልጽ መጽሐፍ፣ የተብራራ መጽሐፍ እያለ ስለ ራሱ ብዙ ቦታ ይናገራል። ነገር ግን በግልጽ ተብራርቶ ልትረዱት አትችሉም፣ እውነታው ማለት ነው። ስለዚህ በራሱ በግሉ መቆም የማይችል መጽሐፍ ነው። ሌሎች ደጋፊ መጽሐፍት ያስፈልጉታል። ለዛም ነው ወደ ተፍሲርና ወደ ሐዲስ ሄደን ይሄ አንቀጽ ስለምን እያወራ እንደሆነ ለመረዳት የምንሄደው ማለት ነው። በነገራችን ላይ እነዚህ ሐዲሶችና ተፍሲሮች ቁርአኑ ከወጣ በትንሹ ከ200 ዓመት በላይ ከሆነ በኋላ ነው ተሰባስበው የተጻፉት። እንግዲህ ማስረጃ ብለን የምንይዛቸው ከቁርአን በኋላ ከመሐመድ ሞት በኋላ ከ200 እና ከ250 እስከ 300 ዓመት ከዛ በኋላ የተጻፉ ተፍሲሮችንና ሐዲሶች ላይ መሰረት አድርገን ነው ማለት ነው እስልምናን የምናየው ማለት ነው። ይሄ አንዱ አስገራሚው ነገር ነው። ምን ያህል ተአማኒነት እንደሚጎለው አስቡት። ከ250 እና ከዛ በላይ ዓመት በኋላ የተጻፉ ተሰባስበው የተቀመጡ ተፍሲሮችና ሐዲሶች ማለት ነው። ቢሆንም ከነዚህ ውስጥ ነው አሁንም የምንሄደው። ስለዚህ አሁን ይሄ የተባለው አንቀጽ ሱረቱል ያሲን ምዕራፍ 36 ቁጥር 14 እንዲተነትንልን የምንጋብዘው እጅግ በጣም እስላሞች ወይም ሙስሊሞች በከፍተኛ ደረጃ የሚያከብሩት የኢስላም ሊቅ ምሁር ሙፈሲር የሆነውን ኢብን ከቲርን ነው የምናየው። የኢብን ከቲርን ተፍሲር በዚህ የቁርአን አንቀጽ ላይ ማለት ነው። በነገራችን ላይ ሙፈሲሮች ከየት ነው ታሪኮቹን የሚያገኙት? ከመሐመድ፣ ከነቢዩ መሐመድ ነው። ነቢዩ መሐመድ ራሱ ደግሞ ይህንን ከየት አመጣ ከተባለ ከኢስላሞች አምላክ ከአላህ ነው የተቀበለው። እንግዲህ የእናንተ የሙስሊሞች አላህ ምንድን ነው የሚለውን እንመልከት። ሁለት መልእክተኛ ልከን ነበር ይላል ሱረቱል ያሲን ምዕራፍ 36 ቁጥር 14 ላይ ሲጀምር። አሁን ሙፈሲሩ የሚናገረውን ነው። ይሄ አንቀጽ እንዴት እንደተፈሰረ ሁለት መልእክተኛ ልከን ነበር። ምን እንዲሆኑ ወደ የተላኩት ወደ አንጾኪያ እንደሆነ ይናገራል። ምን እንዲሆኑ የተላኩ? አማኝ እንዲሆኑ፣ ሙስሊም እንዲሆኑ ነው ሁለት መልእክተኞች የተላኩት ማለት ነው። ነገር ግን እነዛ የተላኩ መልእክተኞች በሄዱ ጊዜ የአንጾኪያ ሰዎች ፈቃደኞች አልነበሩም እስልምናን ለመቀበል። ከዛስ ሁለቱን የተላኩትን መልእክተኞች አስከትሎ ሌላ ሶስተኛውን ለማጠናከሪያ ላክን ይላል። ስለዚህ እነዚህ ሶስቱ መልእክተኞች ወደ አንጾኪያ የተላኩት እነማን ናቸው? ቁርአኑ ላይ አይደለም የምናገኘው፣ እዚህ ተፍሲሩ ላይ መተን ስናይ ስለዛ አንቀጽ የተጻፈውን ማለት ነው፣ በኢብን ከሲር የተፈሰረውን ማለት ነው። ሶስቱ ሰዎች ስምዖን፣ ዮሐንስና ሶስተኛው ለማጠናከሪያ ተደርጎ የተላከው ሰው ጳውሎስ ነው። ስለ እስልምና ሊመሰክር ተላከ ወደ አንጾኪያ። ይሄ የት ነው ተጽፎ የምናገኘው? ቁርአናቸው ውስጥ እስልምናን እንዲያስተምር ከተላኩት ከሶስቱ ሰዎች በሶስተኛ ደረጃ የተላከው ሐዋርያው ጳውሎስ ነው። ቁርአናቸው ውስጥ ነው ይሄ ያለ። ተግባባን? የአንጾኪያ ሕዝብ በአላህ እንዲያምን መልእክተኛ ተደርጎ በሶስተኛነት የተላከው ሰው ሐዋርያው ቅዱስ ጳውሎስ ነው። ሙስሊሞች ልብ በሉ። ኡስታዞቻችሁ ስለ ጳውሎስ ምን እያሉ እንደሚነግሯችሁ፣ እንዴት እንደሚያብጠለጥሉት ሁሉ እናንተም ያንን ተከትላችሁ እንዴት እንደምታብጠለጥሉ የታወቀ ነው። የምታምኑት እነዚህ ለእናንተ ይህንን የሚነግሯችሁ ኡስታዞችን ወይንስ ቁርአናችሁ የሚለውን ነው የምታምኑት? ቁርአናችሁ ሲፈሰር፣ ይሄ አንቀጽ ሲፈሰር እነዚህ ሶስቱ ሰዎች በሶስተኛ ደረጃ የተላከው ወደ አንጾኪያ እስልምናን አላህን እንዲገዙ የተላከው ሶስተኛው ሰው ሐዋርያው ቅዱስ ጳውሎስ እንደሆነ ይናገራል መጽሐፋችሁ። በነገራችን ላይ ኢብን ከቲር ተፍሲር ሌላም አስገራሚ ነገር አለው በዚህ አንቀጽ ላይ ማለት ነው። ይሄ በዚህ ብቻ አያቆምም። እነዚህ ሶስት መልእክተኞች የተላኩት በማን ነው ይላል? በመሲሁ በኢሳ ነው ይላል። ወዴት ነው የተላኩት? ወደ አንጾኪያ። እነዚህ እንግዲህ መልእክተኞች ናቸው። በማን የተላኩ? በክርስቶስ ኢሳ። መልእክተኛ መልእክተኛ ይካል ለእናንተ ክርስቶስ የምንለው ኢሳ ነው ትላላችሁና ኢሳ ለእናንተ መልእክተኛ ነው። መልእክተኛ መልእክተኛን ይልካል። እንዴት ነው መልእክተኛ መልእክተኛ ሊልክ የሚችለው? ለምሳሌ መሐመድን ማን የላከው ተብላችሁ ብትጠየቁ ሌላ መልእክተኛ ትላላችሁ ወይንስ አላህ ትላላችሁ? መልሱ ቀላል ነው። እናንተ መሐመድን አላህ ላከው ነው የምትሉት። ሌሎቹን ነቢያቶች እንኳን በኩረጃ መጣችኋቸው ነቢያቶች ስለሆኑ የእስላም ነቢያቶች አይደሉም። መሐመድን ግን አላህ ላከው ነው የምትሉት እንጂ ሌላ መልእክተኛ ላከው አትሉ። ስለዚህ ኢሳ ማን ነው? ማን ስለሆነ ነው መልእክተኛ ሆኖ መልእክተኛ ወደ አንጾኪያ ሊልክ የቻለው? በመሲሁ ነው ተላኩ የሚለው እነዚህ ሶስቱ ሰዎች ስምዖን፣ ዮሐንስና ጳውሎስ ወደ አንጾኪያ የተላኩት በመሲሁ ነው ይላል። እንግዲህ ኡስታዞቻቸው የሚነግሯቸው አንዱ ሌላው በጣም አስገራሚው ተረት እዚህ ጋር ነው ያለው። ምንድን ነው ካላችሁኝ እንግዲህ ጳውሎስን ብዙ ጊዜ የሚናገሩት ማለት ነው እነዚህ ኡስታዞች አልመረጠውም፣ ክርስቶስ የመረጠው ሐዋርያ አይደለም፣ ሐሰት ነው፣ በደማስቆ መንገድ ላይ ተገለጠልኝ ብሎ ራሱን ወደ ሐዋርያነት አሳደገ እንጂ ክርስቶስ የመረጠው ሐዋርያ አይደለም እያሉ በጣም ብዙ ጊዜ ሲናገሩ ሰሟቸዋላችሁ፣ ያለማፈር ማለት ነው።
የራሳቸውን ጉድ ደብቀው መሐመድን ማን የመረጠው? እሱ ሲመረጥ ማን ነበር አብሮት? ማን አጠገቡ ነበር? የአላህስ መልእክተኛ አገኘኝ ብሎ ነበር እንደ? ጨርሶ እንደዛም አያምንም ነበር እኮ መሐመድ። የአላህ መልእክተኛም አገኘኝ ብሎ አላህ ጨርሶም አላገኘውም። የአላህ መልእክተኛ መልአክ ራሱ እንዳገኘው አያምንም ነበር። ዘመዶቹ ናቸው የአላህ መልእክተኛ እንዳገኘው ያረጋገጡለትና ነብይ አድርገው የሾሙት እንጂ መሐመድ እንኳን ያንን አልተቀበለም። እርኩስ መንፈስ ያዘኝ፣ ሰይጣን ተጫወተብኝ ብሎ ራሱን ለማጥፋት ተራራ ድረስ ይሄድ ነበር። ያንን ስሜት experience ያደርገው የመጀመሪያውን የዛ የሂራ ዋሻን ጉድ ማለት ነው። የራሳቸውን ነገር ይዘው ሐዋርያው ጳውሎስ ተገለጠልኝ ያለው ውሸቱን ነው ብሎ ለመተቸት ሲነሱ እጅግ በጣም አስገራሚ ነው። ግን በጣም አስገራሚ የሚሆነው ደግሞ እዚህ ጋር የነዚህ የኡስታዞቻችሁ ቅጥፈት ማለት ነው። ቁርአኑ ምን ይላል? እነዚህ መሲሁ ነው እነዚህን ሶስት ሰዎች የላካቸው ይላል። ማንን? ስምዖንን፣ ዮሐንስና ጳውሎስን ወደ አንጾኪያ የላከው። ታዲያ ኢሳና ጳውሎስ ካልተገናኙ እንዴት ነው ኢሳ ወደ አንጾኪያ ጳውሎስን ሊልከው የሚችለው? በጣም እኮ ነው የሚገርሙት። እነዚህ መጽሐፋቸው ላይ ያለው ነገር ሌላ፣ እነሱ የሚናገሩት ነገር ሌላ። መሲሁ ጳውሎስን ወደ አንጾኪያ ላከው። በየትኛውም መንገድ ይሁን፣ በራእይ ይሁን፣ በህልም ይሁን፣ በአካል ይሁን፣ ብቻ in some way ክርስቶስና ጳውሎስ፣ ኢሳና ጳውሎስ ተገናኝተው ልኮታል ወደ ጳውሎስን ወደ አንጾኪያ። ይህንን የሚለው ቁርአናችሁ ነው። ቁርአናችሁ በታላቁ ኢብን ከሲር ሲፈሰር እንደዚህ ነው የተቀመጠው። ይህንን እውነታ መጽሐፋችሁ ውስጥ ያለውን እውነታ ስለ ጳውሎስ ነግሯችሁ ያውቃሉ? እነዚህ አስተማሪዎቻችሁ በፍጹም አያውቁም፣ አይሞክሩትም። ለምን ከተባለ ይህንን የማይሞክሩበት ምክንያት ለምንድን ነው ከተባለ ግልጽ ነው። ቁርአን ራሱን ምን ይላል? የቀደሙት መጽሐፍት አረጋጋጭ ነኝ ብሎ ነው የሚናገረው። በነገራችን ላይ ቁርአን በፍጹም ከቀደሙት መለኮታዊ መጽሐፍት ጋር ደግሞ ሊቀራረብ እንኳን አልቻለም በመልእክቱ። ስለዚህ መቼም የራስን ሃይማኖት ሐሰት ማለት ውርደት የሚሆንባቸው መምህራን የቀደሙትን መጽሐፍት የግድ ተበርዘዋል ብሎ የራስን ትክክል ማድረግ ምርጫ የላቸውም። ከዛ ውጭ መሐመድ ከቀደሙት መጽሐፍት ጋር የሚሄድ መስሎት ነበር የተሸወደው። ነገር ግን እውነታው ከዛ የተለየ ሲሆን ቀጥሎ የመጡት የኢስላም ሰዎች ግን የራሳቸው ትክክል እንዲሆን የግድ የበፊቱን ሐሰት ማድረግ ነበረባቸው። ምክንያቱም ምርጫ የላቸውም። ተበርዟል ማለት ብቻም ሳይሆን ደግሞ በራዥ አካልም ይፈልጉ ነበረ። ማን ላይ እናላክክ፣ ማን ላይ እናሳብብ? እንግዲህ የክርስቶስ ሐዋርያት ቁርአኑ ወስዷቸው ሙስሊም አድርጓቸዋል። ስለዚህ ሙስሊሞቹ በረዙ ለማለት አይዳፈሩም። እንግዲህ ብዙ ጊዜ እንደምትሰሟቸው ጳውሎስ ከክርስቶስ ጋር አልተገናኘም፣ ራሱን ሐዋርያ አድርጎ ሾመ። ስለዚህ ከክርስቶስ አልመረጠውምና ከነዛ ከቀደሙት 12ቱ ጋር አልነበረምና መጽሐፍ ቅዱስ ላይ እንዳለው ማለት ነው። እሱ ላይ ለማላከክ እድል ያገኙ መሰላቸው፣ ክፍተት ያገኙ መሰላቸው። ስለዚህ ጳውሎስ የክርስቶስን አስተምህሮ ቀየረ ብለው ሙሉ ነገር እሱ ላይ መደፍደፍ ነው የመረጡት። ግን የቀደሙት የመጀመሪያዎቹ የቁርአን ሙፈሲሮች ጳውሎስ በኢሳ ወደ አንጾኪያ የተላከ የአላህ ባሪያ መሆኑን ይናገራል ራሳቸው መጽሐፍ ላይ። በነገራችን ላይ በዚህ ብቻ አያበቃም። ወደ ሌላ መረጃ እንሂድ። Book of አልቢዳያ ዋልኒሃያ ማለት ነው። ይሄ The Beginning and the End ኢብን ከቲር ነው አሁን የሚጻፈው፣ ታላቁ ኢብን ከቲር ማለት ነው። Volume 5 ላይ ገጽ 29፣ 30 እስከ 53 ድረስ የሚገርም ታሪክ ታገኛላችሁ። እዛ ላይ ማንበብ ትችላላችሁ። ምን ይላል ሐሳቡ እዛ ላይ ያለው? ጳውሎስ መሲሁና ተከታዮችን የሚጠላ፣ ኢሳን ማለት ነው፣ የሚጠላ ሰው ነበር ይላል። ስለዚህም ሊገድላቸው ያሳድዳቸው ነበር። አንድ ቀን ለመግደል ሲያሳድዳቸው መልአክ ወደሱ መጣና በክንፉ መጥቶ ጣለው። ማንን? ጳውሎስን። ኢሳንና ተከታዮቹን ይገድል ነበር፣ ያሳድድ ነበር። ከዛ መልአኩ መጥቶ በክንፉ መጥቶ ጣለው፣ አይኑም ጠፋ በዛ ምክንያት። ከዛ በኋላ እውነትም በዛ ያ አምላክ ትክክለኛ መሆኑን አምኖ ንስሐ ገባ ላደረገው ነገር፣ ሲያሳድዳቸው ለነበረው ነገር ማለት ነው።
ከዛ የመሲሁ ተከታይ ሆነ፣ አይኑን በራለት ይላል። ከዛ በኋላ ጠንካራ አማኝ ሆነ። ከዛ መጨረሻ ላይ ምን ይላል? I am the slave of Allah and follower of his messenger። ይህን የሚለው ማን ነው? ሐዋርያው ጳውሎስ። የአላህ ባሪያ የኢሳ ተከታይ ነኝ አለ ራሱ ጳውሎስ። ኢብን ከሲር መጽሐፍ ላይ ጎበዝ ፖል ሐዋርያው ቅዱስ ጳውሎስ የአላህ ተከታይ ሆነ። እናንተው መጽሐፍ ውስጥ ታላቁ ሙፈሲር ኢብን ከሲር ይህንን የሚጽፈው ይህንን ሐዲስ እሱ መጽሐፍ ውስጥ ያስቀመጠው። እንግዲህ ኡስታዞቻችሁን በመጽሐፋችሁ ገምግሟቸው። የዛሬዎቹ ኡስታዞቻችሁ በመጽሐፎቻችሁ ገምግሙ፣ አንብቡ መጽሐፍቶቻችሁን። ይሄ እውነታ ጠፍቷቸው እንዳይመስላችሁ። አንዳንዶቹ ጨርሶ የማያውቁትም ይሄ ነገር መኖሩንም፣ ያወቁትም ቢሆኑ ይህንን የማያደርጉበት ቅድም ባልኩት ምክንያት ነው። የራሳቸውን እውነት ለማድረግ የግድ የሚያላክኩበት አካል፣ ክፍተት የሚያገኙበትን አካል ስለሚፈልጉ ነው። ለዚህም ይህንን ሐሰት ይመግቧቸዋል። መጽሐፋችሁ ላይ ያለው ግን ሌላ ነው። ሰምታችሁ የምታስተጋቡት ግን የኡስታዞቻችሁን ቃል ነው። ይህን ሁሉ ውርጅብኝ ጳውሎስ ላይ ሲያወርዱ እንደው አንዲት እንኳን እነሱ ከሚያወሩት የጳውሎስ መጥፎ ሰውነት ጋር የሚሄድ የቁርአን አንቀጽም ይሁን ሐዲስ ጠቅሰውላችሁ ያውቃሉ? ጳውሎስን በተመለከተ ይሄን ያህል ክርስትናን ከላይ ወደ ታች የክርስቶስን ትምህርት የገለባበጠ ሰው ከሆነ በጣም ትልቅ issue እኮ ነው። አንዲት ሐዲስ ጠቅሰውላችሁ ያውቃሉ? አያውቁም። ክርስትና ጳውሎስ ፈጠረው፣ የክርስቶስን ትምህርት ቀየረው፣ ቀላል ነገር አይደለም ይሄ። እናንተ እንደምትሉት እነዚህ ኡስታዞቻችሁ እንደሚሉት ይህን ያህል ጠላት ከሆነ ጳውሎስ ለኢሳ አስተምሮ ማለት ነው፣ እንዴት መሐመድ ይህንን ለመሰለ አደገኛ ያለ ጠላት ትንፍሽ አላለም? እናንተ እንደምትሉት ማለት ነው። የዘመናችን ኡስታዞች መጽሐፎቻችሁ እንደዛ አይሉ። ትንፍሽ አላለም መሐመድ ስለ መጥፎነቱ። ይሄ ነብይ የምትሉት መሐመድ ትንፍሽ ካላለ እናንተ ምን ቤት ሆናችሁ ነው ይሄን ሁሉ ልትሉት የቻላችሁት? ድፍረቱን ከየት አገኛችሁት? ምንድን ነው መነሻችሁ? መሰረት የላችሁም። ኢስላምን ከመቀመቅ ለመታደግ ግን ያው ይህን ከማለት ውጭ ደግሞ ምርጫ የላችሁም። ማጣፊያው ስለጨነቃችሁ ማለት ነው። የራሳችሁን መጽሐፍ እንኳን በአግባቡ አትናገሩም፣ አታውቁም። አብዛኞቻችሁ አታውቁም። የሚያውቁትም ቢሆን በተቂያ ተሸብበው ነው የሚሄዱት። መሐመድ ስለ ጳውሎስ ይሄ አሁኑን ክርስትና ፈጠረ እያላችሁ ከምትዘላብዱት ማለት ነው ስለምትሉት ሰው ጨርሶ አያውቅም ነበር ልትሉን ነው ማለት ነው። መሐመድ የአላህ ታላቁ ነቢይ እሱ ሳያውቅ እናንተ አወቃችሁ፣ እሱ ሳይል እናንተ ጳውሎስ የአላህን መጽሐፍ በረዘ አላችሁ። እናንተ smart ናችሁ ማለት ነው ጳውሎስ ላይ ስታላክኩ። ነብዩ ግን ይህንን ሊያውቅ አይችልም። እናንተ ነብይ ያላችሁት መሐመድ እያላችሁ ነው እንግዲህ። ጳውሎስ የኢሳ ተከታይ በኢሳ የተላከ የአላህ መልእክተኛ ነው። መጽሐፋችሁ ውስጥ እኔ የአላህ መልእክተኛ ነኝ የኢሳም ተከታይ ነኝ አለ ጳውሎስ መጽሐፋችሁ ውስጥ። ሌላም ወደ ቁርአን ሌላም ቁርአን አንቀጽ ደግሞ እንሂድ። ሱረቱል አልሷፍ ምዕራፍ 61 ቁጥር 14 ላይ ምን የሚል ቃል አለ? እናንተ ያመናችሁ ወይ የመርየም ልጅ ኢሳ ለሐዋርያቶች ወደ አላህ ረዳቴ ማን ነው እንዳለ ሐዋርያቶቹ እኛ የአላህ ረዳቶች ነን እንዳሉት የአላህ ረዳቶች ሆኑ ይላል። ከእስራኤልም ልጆች አንደኛዋ ጭፍራ ካደች፣ እነዚያን ያመኑትንም በጠላቶቻቸው ላይ አበረታናቸው። ልብ በሉ፣ ያመኑትን በጠላቶቻቸው ላይ አበረታናቸው፣ አሸናፊዎችም ሆኑ የሚል ቃል አለ። ሱረቱል አልሷፍ ምዕራፍ 61 ቁጥር 14 ላይ። ይሄ ደግሞ የበለጠ አስገራሚ ነው። ያው እንግዲህ ይሄ እንደተለመደው ቁርአን ማውጫ ነው እንጂ ዝርዝር ነገር ተብራርቶ የተቀመጠ ነገር የለውም። ስለዚህ እንዲያብራራልን እንደተለመደው ወደ ተፍሲር መሄዳችን የማይቀር ነው። አሁን ደግሞ ሌላውን ታላቁን ሙፈሲር አልቁርጡቢን እንይ። ስለዚህ አንቀጽ እንዴት አድርጎ ነው የፈሰረው?
አልቁርጡቢ ይህን አንቀጽ እንዴት አድርጎ ፈሰረው? ምን ይላል አልቁርጡቢ? ይህ አንቀጽ የወረደው ስለ ክርስቶስ ኢሳ ተከታዮች ነው ይላል። የኢሳ ተከታዮች ወደ ተለያዩ የዓለም ክፍሎች ተላኩ። ልብ በሉ፣ የኢሳ ተከታዮች ወደ ተለያዩ የዓለም ክፍሎች ተላኩ። ጴጥሮስና ጳውሎስ ወዴት ተላኩ ይላል? ወደ ሮም። ቁርአናቸው ሲፈሰር አልቁርጡቢ ታላቁ ሊቅ ቀደምት የሆነው ማለት ነው ሙፈሲር፣ ወደ ሮም እነማን ተላኩ? ቀጥተኛውን መንገድ የአላህን መንገድ ሊያስተምሩ ማለት ነው። ጳውሎስና ጴጥሮስ። እንድርያስና ማቴዎስ ደግሞ ሰውን የሚበሉ ሰዎች ምድር ተላኩ ይላል። ቶማስ ወደ ምስራቅ ተላከ ይላል። ፊልጶስ ወደ አፍሪካ፣ ዮሐንስ ወደ ዳኮሳ፣ ያዕቆብ ወደ ኢየሩሳሌም፣ በርቶሎሜዎስ ወደ አረቢያ፣ ስምዖን ወደ ባርቤሪያ ተላኩ ይላል። ሐዋርያው ጳውሎስ ተላከ የኢሳ ተከታይ ሆኖ ወደ የት? ወደ ሮም። ከዛስ አላህ ሁሉንም አበረታቸው ይላል። ይህ አንቀጽ ሲፈሰር ሁሉንም አበረታቸው፣ የበላይም ሆኑ። ኢስላም እንግዲህ የበላይ ሆነ። እስልምናን እያስተማሩ ሰዎች ተቀብለው እነዚህ መልእክተኞች በየሄዱበት ሁሉ የበላይ ሆኑ ብሎ ይናገራል አልቁርጡቢ። አንደኛ ጳውሎስ የኢሳ ተከታይ መሆኑን አረጋግጦ ቁጭ አድርጎታል። የሙስሊሙ ኢሳ ተከታይ መሆኑን ጳውሎስ አስቀምጧል መጽሐፋችሁ። ሁለተኛ ጳውሎስ አላህ ከደገፋቸውና የበላይ እንዲሆኑ ካደረጋቸው ተከታዮች አንዱ ነው። አሁንም መጽሐፋችሁ ውስጥ የቁርአናችሁ ተፍሲር ይህን ይላል። አይሁዳዊው ጳውሎስ የኢሳን ትምህርት ተቀብሎ የኢሳ ተከታይ ሆነ፣ አላህም ረዳው የበላይም አደረገው። ቁርአናችሁ ይህን እየተናገረ ሱረቱ አል ኢምራን ምዕራፍ 3 ቁጥር 55 ላይ አላህም ባለ ጊዜ አስታውስ ይላል። አሁንም ልናስታውስ ነው። ኢሳ ሆይ እኔ ወሳጂህ ወደ እኔም አንሺ ነኝ፣ ከነዚያም ከካዱት ሰዎች አጥሪህ ነኝ፣ እነዚያም የተከተሉህን የኢሳን ተከታዮች ልብ በሉ፣ እነዚያም የተከተሉህን እስከ ትንሣኤ ቀን ድረስ ከነዚያ ከካዱት በላይ አድራጊ ነኝ። እንግዲህ የበላይ ይሆናሉ ብሎ ነበር እነ ጳውሎስን አይደለም። ይሄ የበላይነታቸው እስከ የት ድረስ ይቀጥላል አለ? እስከ ትንሣኤ ቀን ድረስ የበላይ ሆነው ይቀጥላል ብሎ ቁርአናቸው ይናገራል። በዚህ ብቻ አያበቃም። በሚገርማቸው ሁኔታ የጳውሎስ የአላህ ባሪያነት የኢሳም ተከታይነት ኢብን ሻቅ ላይ አልጣብሪ ላይ ሁሉ ሳይቀር በበጎ መልኩ ቁልጭ ብሎ ተጽፎ ይገኛል። በመልካም በበጎ ጎኑ የአላህ ባሪያ ሆኖ የኢሳ ተከታይ ሆኖ ተገልጾ መጽሐፋቸው ውስጥ አለ። እንግዲህ ከላይ እንዳየነው ሱረቱል አል ኢምራን ምዕራፍ 3 ቁጥር 55 ላይ የኢሳ ተከታዮች ባላመኑት ላይ የበላይ ሆኑ ይላል። እስከ መቼ? እስከ ትንሣኤ ቀን ድረስ። ቁርአኑ ነው ይሄንን የሚናገረው። ታዲያ የጳውሎስ ማለት የክርስቶስ ኢሳ ተከታይ ጳውሎስ መልእክት እውነትም የበላይ ሆኗል። በአይሁድ ምድር ብቻ ሳይሆን ወደ ሄደባቸው የአሕዛብ ምድሮች ሁሉ የበላይ ሆኗል ጳውሎስ ከነ መልእክቱ። እውነት ነው ቁርአኑ ያለው እዚህ ጋር። ታዲያ የጳውሎስ መልእክት ምንድን ነው ካልን ደግሞ የክርስቶስ ወንጌል፣ የክርስቶስን አምላክነት፣ ቤዛነት የሚመሰክር ታላቅ ወንጌል ነው እንጂ የክርስቶስን አስተምህሮ የክርስቶስን ወንጌል የገለባበጠ አይደለም። አለመሆኑንማ ይኸው የራሳችሁ መጽሐፍ እኮ አረጋገጠ። የኢሳ ተከታይ ሆኖ የአላህ ባሪያ ሆኖ ወደ ተለያዩ ቦታዎች ተልኮ የአላህን እምነት አስተምሮ ያውም የበላይ ሆኖ እኮ ነው የሚለው ቁርአናችሁ። ተቆጣጥሮ ነበረ። ግን የት አሉ ሙስሊሞች? ገልበጥ ደግሞ ወደ እውነታው ስንመጣ ሙስሊሞች የት አሉ? በዛ በአንደኛው century በአንደኛው መቶ ክፍለ ዘመን የበላይ የሆኑት የት ገቡ? መጽሐፉም የለም፣ ሙስሊም የሆነ አማኝም የለም። ሙስሊም እንደነበረ የሚነግረን ከ600 ዓመት በኋላ የመጣው መሐመድ ነው። ሙስሊሞች ነበሩ ያለን እንጂ ምንም አይነት ማስረጃ የላችሁም። አማኝ የሆኑ ሰዎችም የሉም በዛ በአይሁድ ምድር። መጽሐፍም ለኢሳ መጣ ያላችሁት መጽሐፍም የላችሁ። All falsified stories፣ ሐሰት። ጳውሎስን የአላህ ባሪያ የኢሳ ተከታይ ይበል እንጂ ቁርአናቸው፣ ቁርአኑ ግን በሌላ በኩል ከጳውሎስ መልእክት ጋር ፍጹም የማይገናኝ አስተምህሮ ነው ያለው። ጳውሎስ የኢሳ ተከታይ ነው፣ የአላህ ባሪያ ነው፣ መጽሐፎቻቸው ላይ ተቀምጧል። ነገር ግን የቁርአኑ አስተምህሮ እና የጳውሎስ መልእክት ሰማይና ምድር ናቸው፣ አይገናኙም። የቀደሙት ሙፈሲሮች ደግሞ በሌላ በኩል ጳውሎስን መልእክቱን ከአላህ እንደሆነ እውቅና ሰጥተው አስቀምጠውታል። ሙፈሲሮቻቸው ያስቀመጡትን አይተናል። ጳውሎስን የአላህ ባሪያ ካደረገ ቁርአን ሌላ ችግር ነው የሚጎትተው እራሱ ላይ። እንግዲህ የቁርአን ደራሲ ከ600 ዓመት በኋላ መጥቶ ሲጽፍ የተሸወደው ነገር አለ። የመጽሐፍ ቅዱስን እውነተኛ ሐሳብ እንዲሁም ደግሞ የጳውሎስን አስተምህሮ በሚገባ አልተረዳውም፣ አያውቀውም። ሲጽፍ መጀመሪያ ያሰበው ሐሳብ የቁርአኑ ደራሲ ማለት ነው፣ ሐሳቡ ከቀደሙት መጽሐፍት ጋር የሚጣጣም የሚስማማ መስሎት ነበር የጻፈው። ቁርአንን ከመጽሐፍ ቅዱስ ጋር የሚስማማ አድርጎ ነበር ያሰበው። እንደዛም ስለሆነ እኮ ነው መሐመድን ኦሪት ውስጥና ወንጌል ውስጥ ስለሱ ተጽፎ ታገኙታላችሁ ይላቸው የነበረው። መሐመድ ጊዜ ላይ በነበረው መጽሐፍቶች ውስጥ ታገኙታላችሁ ሲላቸው የነበረው መሐመድም ከነሱ የተከተለ ነብይ ነው ብሎ ለማስተማር ሲሞክር የቁርአን ደራሲ እነዛ መጽሐፎች ከቁርአን ጋር የሚጣጣሙ ስለመሰለው ነው። ነገር ግን በፍጹም የተለያየ ነው፣ አይገናኙም። ስላልተገናኙም ነው ጭንቅ ውስጥ ስለገቡ እነዚህ ሰዎች ጳውሎስ ላይ ማላከክ፣ የቀደሙ መጽሐፍቶች ትክክል አይደሉም ሐሰት ናቸው ብሎ ማለት ምርጫ የላቸውም ከዚህ ውጭ። ስለዚህ ጳውሎስ ዛሬ እነዚህ ኡስታዞች እንደሚነግሯችሁ የተብጠለጠለ አስተምሮን የቀየረ ተረት የሚያወራ፣ አንዳንዴ እኮ በጣም ነው የምታስቁት። አንዳንዴ የጳውሎስ ተረት ሁሉ ብላችሁ እናንተም ለመናገር አቅሙ ኖሯችሁ ስትወጡ ይገርማል። ስለዚህ የምታምኑት ቁርአናችሁን፣ ቁርአናችሁ የተፈሰረበትን ተፍሲር ወይንስ ዛሬ ላይ የሚነግሯችሁ እነዚህ ኡስታዞች የሚቀጣጥፉባችሁን የሚዋሿችሁን፣ አንዳንዶቹ ባለማወቅም መጽሐፎቻቸውን ጨርሶ ዞር ብሎ ባለማየትም ጭምር። ስለዚህ አነጻጽሩ፣ እውነትም ፈልጉ። መጽሐፍቶቻችሁ ተፍሲሮቻችሁ ምን እንደሚሉ እዩ፣ ተረዱ። በራሳችሁ ያለምንም ገፋፊ እኔም የምለውን እነሱም የሚለውን ትታችሁ እውነት እንጂ ኡስታዝ አያድናችሁም። ስለዚህ እውነታን ፈልጉ። በራሳችሁ ጊዜ dig out አድርጉ፣ አንብቡ። መጽሐፍቶቻችሁን ተፍሲሮቻችሁን ለማየት ሞክሩ። ቁርአናችሁ እውቅ ሙፈሲሮቻችሁ ቁርአናችሁን የተነተኑት ማለት ነው ጳውሎስን በበጎ ጎኑ የአላህ ባሪያ የኢሳ ተከታይ በኢሳም ደግሞ የተላከ አድርገው ነው ያስቀመጡት። የኛዎቹ ጉዶች ደግሞ ዛሬ በጉልበት የግድ ሐሰተኛው ነቢይ ያመጣውን ሐሰተኛ መጽሐፍ እውነት ማድረግ ስላለባቸው በግድ የቀደሙትን መጽሐፍ ሐሰተኛ አድርገው ሽምጥጥ አድርገው ክደው ይህንንም ደግሞ በተለይ የክርስቶስን ወንጌል አበላሸ ብለው ደግሞ ማሰበቢያ ያደረጉት ሐዋርያ ጳውሎስ በመጽሐፋቸው ውስጥ እጅግ በጣም መልካም ሰው ለአላህ ብሎ ወደ ተለያዩ ቦታዎች የተላከ ሰው አድርጎ ቁጭ አድርጎታል። እንግዲህ ማንን እንደምታምኑ ፍርዱን ለእናንተ ነው የምተወው። እነዚህን ኡስታዞቻችሁን ወይንስ ቁርአናችሁን ወይንስ ቀደምት ሙፈሲሮቻችሁን? ማመዛዘን ለሚችል ሰው በቂ ማስረጃዎች አሉ። እነዚህን ሄዳችሁ ማየት ይቻላል። ክርስቶስ አምላካችን ሁልጊዜም የማስተዋሉን ልቦናችሁን እንዲከፍትላችሁ ሁልጊዜም ጸሎታችን ነው። እግዚአብሔር ከሁላችን ጋር ይሁን። መልካም ቀን።